ሌላኛው ጥያቄ በአንድ ሌሊት ተራዊሕና ተሐጁድ መስገድ ቢድዓ ነው፣ በአንድ ሌሊት ሁለት ጊዜ ሶላት የለም ይላሉ፣ ይህ እንዴት ይታያል የሚል ጥያቄ ነው። በመሰረቱ በዲኑ የተፈቀደ ነቢ ያደረጉትን ነገር ቢድዓ ነው አንልም። ነቢ ሰላቱ ወሰላም ተራዊሕ ሰግደዋል። ሶሓቦቻቸው ተራዊሕ ሰግደዋል። ስሑር ያመልጠናል ብለው እስኪሰጉ ድረስ በረዥሙ ይሰግዱ ነበር። እንደዚሁ ደግሞ ሰሓቦች ተራዊሕን ሲሰግዱ መሀል ላይ ያርፉ ነበር። አንዳንድ ዘገባዎች ላይ እንዳለው ዑመር ረዲየላሁ ዐንሁ ወአርዳ በሳቸው ዘመን ተራዊሕ የተሰገደ መሀል ላይ ሰዎች እንዲያርፉ ያደርጉ ነበር። የእረፍቱን ጊዜ ሲገልጹ አንድ ሰው ሰልዕ የሚባለው ጋራ ጋር ሄዶ መመለስ የሚችልበትን ያክል ጊዜ ያሳርፉን ነበረ ብለዋል። ከነቢዩ መስጅድ 500 ሜትር አካባቢ ርቀት ያለው ቦታ ነው። የግድ ተራዊሑን አንድ ላይ ጨርሰኸው ወደ ቤተ መግባት አለብህ አይባል። የተወሰነ ሰግደው ከዛ በኋላ መስጅድ የተወሰነ ቢያርፉ አሊያ ደግሞ ቤት ሄደው አርፈው ቢመለሱ ከዛ በኋላ ሶላታቸውን ቢቀጥሉ ችግር የለም። በተለይ ሶላት ተራዊህ ራሱን የቻለ ቁጥር ገደብ የለውም ብለናል። አንድ 8 ረክዓ ሰግደው ከዛ የተወሰነ አርፈው መልሰው 8 የሚሆን 4 ረክዓ ቢሰግዱ የሚከለክል ነገር የለም። የመካ ሰዎች በተራዊህ መሃል ጠዋፍ አድርገው የሚመለሱበት አጋጣሚ ነበር። إذن ኢማም አሕመድ ረሒመሁላህ ተዓላ ስለ ተዕቂብ ተራዊህ ካለቀ በኋላ ሌላን ሱና ሶላት ስለ መስገድ ሲጠየቁ ችግር የለውም ብለው አነስ ረዲየላሁ ዐንሁ ወአርዳህ ما يرجعون إلا لخير يرجونه أو لشر يحذرونه ብለዋል ብለው የአነስን ንግግር አቅርበዋል። ሰግደው አርፈው ከዛ በኋላ ተመልሰው ቢሰግዱ ምንም ችግር የለውም። ተመልሰው መጥተው የሚሰግዱት ኸይር ፈልገው ተስፋ የሚያደርጉትን ኸይር ለማግኘት ብለው ጀነትን ሌሎችም ኸይር ነገሮችን የሚፈሩትን ነገር ለመለው እንጂ ለሌላ አይደለም ብለዋል። ከኸይር ወደ ኸይር መመለስ ምንም ችግር የለም።